በሕይወቴ፣ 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 በሕይወቴ። ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሁሉ መልካም ነው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በህይወት ኑሪ ያለኝ ጌታ ክብር ለእርሱ ብቻ ይሁን። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ያድናል። ሻሎም ሻሎም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ ጌታ ይመስገን። ዛሬ እንግዲህ ስፖርተኛ ሆኜ ነው የመጣሁት እኔ እህታችሁ። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ። እስኪ አምልኩት ይሄን ወዳጅ። እኔ ገና ከሩጫ መምጣቴ ነው። እኔም ውድድ ነው ማድረግሽ ገንዬ፣ ውድድ። እኔ ለሰይጣን ብቻ ነኝ በሽታ፣ ለሰይጣን ከሰዎች ጀርባ ላለው መንፈስ። ኢየሱስ ክርስቶስ ጌታ ነው። በስጋ መቀነስ በመንፈስ መጨመር፣ ኢየሱስ ክርስቶስ ጌታ ነው። ይሄ ነው የሚያዋጣው ወገኖቼ። ይሄ ትችት ምናምን እንዳትሰሙ። ሰዎችን የምትሰሙ ከሆነ መንገድ ላይ ነው የምትቀሩት። በሕይወቴ፣ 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 በሕይወቴ። ቡና እያፈላሁኝ ነው። ሮጬ መምጣቴ ነው። ኢየሱስ ክርስቶስ ጌታ ነው። በስጋ መቀነስ በመንፈስ መጨመር፣ ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። ስፍራ የሚወስደው ኧረ ማነው? ያንተን የሚወስደው ኧረ ማነው? ያንተን ቦታ የሚተካው? ያንተን ስፍራ የሚወስደው? እሰይ! አንደኛ ነህ በህይወቴ፣ አንደኛ ነህ በቤቴ፣ አንደኛ ቀዳሚ ነህ። ኢየሱስ ክርስቶስ ጌታ ነው። ማን ነው በህይወታችሁ አንደኛ? ኢየሱስ ያድናል። ሃሌሉያ። እንዴት ናችሁ የአባቴ ብሩካኖች? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ። የእግዚአብሔር ምሕረት ገኖልኛል በህይወቴ። ዛሬም በኪችኔ ውስጥ ነው የተገለጥኩት። ኢየሱስ ያድናል። በህይወቴ፣ በህይወቴ። ከንቱ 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 ነው በዓለም ያለው መከተል ነው ሁሉ ከንቱ ከንቱ የከንቱ ከንቱ ነው በዓለም ያለው። ኧረ ጌታ ይባርካችሁ። አትደውሉብኝ እስኪ ዛሬ እኔ አሁን አገልግሎት ላይ ነኝ ያለሁት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ መከተል ነው በህይወቴ፣ በህይወቴ ቀዳሚ ነህ። አምልኩት። እኔ ቡናዬን ልጠጣ። ኢየሱስ ክርስቶስ ጌታ ነው። እንደነገርኳችሁ በስጋ መቀነስ፣ ስጋውያኖች ናቸው አሁን እያስቸገሩ ያሉ፣ እንደ ስጋ የሚያስቡ፣ እንደ ስጋ የሚናገሩ፣ እንደ ስጋ የሚወጡ የሚገቡ። ስለዚህ ለዚህ ነው ስጋዬን እያስገዛው እያስጎሸምኩ አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሃንልዬ ፀሐዬ ደህና ነሽ ወይ? እግዚአብሔር ይመስገን ደህና ነኝ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ያድናል። ሮጥ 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 ብዬ ይኸው እናንተ ጋር እንግዲህ ብቅ ብያለሁ በስፖርተኛ መንፈስ።
ሕይወት ማለት ሕይወት ማለት አንተ፣
ሌላ ህይወት አላውቅም። ህይወት ማለት፣ ህይወት ማለት፣ ህይወት ማለት አንተ ነህ።
ሌላ ህይወት አላውቅም።
ሌላ
ሕይወት ማለት
ንጉስ ማለት፣ ንጉስ ማለት አንተ ነህ።
ሌላ ህይወት አላውቅም። ሕይወት ማለት፣ ሕይወት ማለት፣
ሕይወት ማለት አንተ ነህ። ሰይ ሃሌሉያ። ገብቶኝ እኮ ነው። እኮ ነው ይሄ ህይወት ገባኛ።
ኢየሱስ ማለት
ገብቶኝ እኮ ነው ይሄ ህይወት ገባኝ ማለት ገባኝ ይሄ ህይወት ገባኝ ኢየሱስ ማለት
ሕይወት ማለት
ገብቶኝ እኮ ነው። ገባኝ። ለእኔ ብርቄ ድንቄ ታንዘፈዝፈኛለህ፣ ለእኔ ድንቄ ብርቄ ታንዘፈዝፈኛለህ። አንተ ልዩ ነህ፣ ልዩ ነህ ለኔ፣ አንተ ልዩ ነህ፣ ልዩ ነህ ለኔ፣ አንተ ብርቅ ነህ፣ ብርቅ ነህ ለኔ፣ አንተ ብርቅ ነህ፣ ልዩ ነህ ለኔ፣ ልዩ ነህ ለኔ፣ ብርቅ ነህ ለኔ፣ ብርቅ ነህ። ውይ ሰይ ይሄማ ይደገማል። ይሄ በዚህማ በደንብ አድርጌ ነው ማመልከው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ድንቅ ነህ ለኔ፣ ብርቅ ነህ ለኔ፣ ለኔ ብርቄ ድንቄ አለች። ኢየሱስ ክርስቶስ ጌታ ነው። ዘመንሽ ይባረክ ሊልዬ። ሃሌሉያ። ሰይ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ልዩ የሆነ አባት ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዘመናችሁ የተባረከ ነው። ከምንም በላይ ደግሞ ዛሬ በህይወት መኖራችሁ፣ በሕያዋን መንደር መመደባችሁ፣ ለምን ዓላማ እግዚአብሔር እዚህ ጋር እንዳቆማችሁ፣ ዛሬ በህይወት ለምን እንዳላችሁ ወገኖቼ፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል ለምን ዓላማ ነው ዛሬ እድሜ የተጨመረልኝ፣ ምን ስለሆንኩ ነው ብላችሁ ማሰብ አለባችሁ። ክርስቶስ ኢየሱስ ጌታ ነው። ለምን ቢባል ሰይ ስሟት፣ እኔ ቡናዬን ልጠጣበት። ጌታ ምስጋና ገናለችና። ሰላም ሰላም ሰላም፣ ሻሎም ሉልዬ፣ እንዴት ነሽ? ከመይ ሰላም ነው? ዛሬ በጠዋቱ እስኪ በጠዋቱ ሮጥ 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 አልኩኝና ልጄንም ወደ ትምህርት ቤት ደረስ አረኩትና ከጌታዬ ጋር እያወራሁ ቆየሁኝ። ከዛ በማለዳ እንደነገርኳችሁ ያው ላዩ ላይ እንደተጻፈ በስጋ መቀነስ በመንፈስ መጨመር። ገባችሁ? ስጋውያኖች እንደ ስጋ ያስባሉ። ስጋውያኖች እንደ ስጋ ይናገራሉ። ስጋውያኖች እንደ ስጋ ያደርጋሉ። እውነቴን እኮ ነው የምላችሁ። በስጋ የተቀመጠ ነው መልስ የሚሰጠው በስጋ ነው፣ የሚወጣው በስጋ ነው፣ የሚናገረው በስጋ ነው። ስለዚህ ወገኖቼ ለዚህ ነው ሐዋርያ ጳውሎስ ምን አለ? ስጋዬን እያስጎሸምኩኝ አለ። ወገኖቼ ስጋችሁን ካላስገዛችሁ ይገዛችኋል።
ስለዚህ ሊገዛችሁ የተገባ አንድ የእግዚአብሔር መንፈስ ብቻና ብቻ ነው። ስለዚህ በዚህ ማለዳ እኔ እህታችሁ ሮጥ ሮጥ ሮጥ፣ በስጋ መቀነስ፣ ስጋ መቀነስ፣ በስጋ መቀነስ፣ በመንፈስ መጨመር። ኢየሱስ ክርስቶስ ጌታ ነው። በስጋ መቀነስ፣ በመንፈስ መጨመር፣ ይሄ ነው። ይህ ጊዜ ስጋችሁን እየገደላችሁ፣ የስጋን ሀሳብ እየተቃወማችሁ፣ የጠላትን ዓላማ ሳትዘነጉ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። የማንን ሩጫ መሮጥ እንዳለብህ፣ እንዴት ያለ ሩጫ መሮጥ እንደጀመርክ፣ የቱ ጋር እንዳለ ወገኖች፣ በእግዚአብሔር ቃል ራሳችሁን ካልፈትሻችሁ አደገኛ ሰዓት ነው። የሚገርመው ነገር ዛሬ እኔ አንድ ነገር አስብ ነበረ። በተለያየ ነገር ውጊያው እየተፋፋመ ሲመጣ ጌታ ሆይ አንተን ማገልገል ከንቱ ነው አልልም። ኢየሱስ ያድናል። ለምን ቢባል የጌታዬ መንፈስ ምን አለ? You are fighter አለ። ለምን ይዋጉሻል፣ ግን አያሸንፉሽም። እግዚአብሔር አምላክ ከኔ ጋር እንደ ኃያል፣ እንደ ጨካኝ፣ እንደ ጀግና አለ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኃይል አንቺ ጋር ባይኖር፣ አንቺ ጋር የእግዚአብሔር እጅ ባይኖር ኖሮ ተቃዋሚው ባልበዛብሽ። በእውነት ከሆነ ብዙ ተቃዋሚዎች አሉ፣ ለውሸት የሚቃወሙ፣ ለእውነት የሚቃወሙ። አንዳች መዘንጋት መፍራት የለባችሁም። ኧረ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ነፍሴን በፊቱ አፈሳለሁ፣ እውነትን እናገራለሁ። ኢየሱስ ክርስቶስ ያድናል እላለሁ። ወንጌል ብቻ ያድናል። በግልጽ እየተቃወምክ፣ በግልጽ እየገሰጽክ፣ በግልጽ እውነትን እየተናገርክ፣ ሃሌሉያ! ኢየሱስ ያድናል። ሰውን ትፈራ ዘንድ ምንድን ነው? ማን ነው ሰው? ሰዎችን ልናስደስት፣ ለሰዎች ልንታዘዝ አልተጠራንም አለ የእግዚአብሔር ባሪያ። ሐዋርያት ሥራ ምዕራፍ 5 ቁጥር 29 እና 30። መጽሐፍ ቅዱስን አስቀምጠህ ሐሰት ትንቢት የምታሳድድ ክርስቲያን ከሆንክ ወደ እግዚአብሔር ቃል ተመለስ። ስጋውያኖች፣ በስጋ መቀነስ በመንፈስ መጨመር ነው ይህ ዘመን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። ማንም የማይደርስበት፣ ክብሩን ለማንም የማይሰጥ ጀግና አባት። ሃሌሉያ! አንደኛ ነው በህይወቴ አንደኛ። ሻኮራ ባዤዴሌቦሲያ። ማንን እኔ እፈራለሁ? ማንንም። እኔ I am fighter። በጌታ በኢየሱስ ክርስቶስም እየተቃወምኩኝ፣ የእግዚአብሔርን ወንጌል እየተናገርኩኝ፣ የኋላዬን እየረሳው ወደፊት የምገሰግስ የጀግናው የኢየሱስ ልጅ ነኝ። ሃሌሉያ! ኢየሱስ ያድናል። አምልኩ። ቡናዬን ልጠጣበት። እንደነገርኳችሁ አላስፈላጊ እንደ ስጋ ሊያሳስባችሁ የሚገባው full fat የሆነ አላስፈላጊ የሆነ ሀሳብ አትመገቡ። ክብር ለኢየሱስ ይሁን። ኑ ቡና እንጠጣ።
ማነው ስፍራ
ያንተን ቦታ የሚወስደው? ኧረ ማነው ያንተን
ቦታ
ኧረ ማነው ወንጌል ከመስበክ እኔን የሚያስቆመኝ? ኧረ ማነው ኢየሱስ ክርስቶስ ያድናል ማለትን የሚያስቆመኝ? ሃሌሉያ! ላልቆም ተፈትቻለሁ፣ እፈጥናለሁ፣ ሮጣለሁ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ማን ያስቆመኛል? ሰይጣን እንደሆነ የወደቀ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ማንን እንደምትነካ ልታውቅ ይገባሃል። የክፉ ክፉ በእናንተ እንዲሰለጥን ወገኖች እድል ፈንታ እንዳትሰጡት። ሰይጣን ከማውራት ውጪ፣ ሰይጣን የሰው ስም ከማጥፋት ውጪ ምንም አይነት ስልጣን የለውም። ሃሌሉያ! ማንም እንደማያስቆመኝ ተረድቻለሁ ዛሬ ሳስበው። ሃሌሉያ! ሙሴ ብድራቱን ትኩር ብሎ ተመልክቷልና ኢየሱስ ክርስቶስ ያድናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ብድራትን ትኩር ብሎ፣ ብድራትን ትኩር ብሎ። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም።
ውይ! ሰይ!
ያለው ነፋስ መከተል ሁሉ ከንቱ ከንቱ የከንቱ ከንቱ ነው።
ባለም ያለው ነፋስ እንደ መከተል ነው።
አንደኛ ነው በሕይወቴ፣ በሕይወቴ ቀዳሚ ነው።
ዋው! ጥዑም ቡና፣ ጥዑም ቡና ይላል ትግሬ። ጥዑም ቡና ይላል። ኢየሱስ ክርስቶስ ጌታ ነው። ጥዑም ቡና delicious ይላል ደግሞ ፈረንጅ። እንግዲህ በአማርኛ ደግሞ ቆንጆ ቡና፣ የሚጣፍጥ ቡና። እግዚአብሔር የተመሰገነ ይሁን። ዛሬ ደስ ነው ያለኝ። በምን ደስ አለሽ ብትሉኝ በዛ በውድ በሆነ በወዳጄ በጌታዬ፣ በዛ በንጉሴ፣ በዛ በአባቴ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ቀዳሚ ነው በህይወቴ፣ አንደኛ ነው በህይወቴ። ኢየሱስ ያድን።
አላውቅም ሕይወት ማለት
ጥዑም የሃብኪ ሀራ እሰይ እሰይ ነው።
ሕይወት ማለት
እስቲ አስተምሩኝ። አሁንማ የግዴታ ነው የምማረው። ቆይ ትግርኛ እማራለሁ፣ ኦሮምኛ እማራለሁ። ማወቅ አለብኛ፣ መስበክ አለብኝ በትግርኛ።
ሌላ ሕይወት አላውቅም ሕይወት ማለት
እንደነገርኳችሁ እኔ ቡና በጣም ነው የምወደውና የቡና ነገር አያስችለኝም። ሰይ ገብቶኝ እኮ ነው ይሄ ህይወት። ገባኝ፣ አጨቅጭቁኝ፣ ገባኝ። ገብቶኝ እኮ ነው ኢየሱስ ማለት። አትነዝንዙኝ። ገባኝ፣ ሰብከዋለሁ። ገባኝ፣ እናገርለታለሁ። ገባኝ፣ ኢየሱስ ያድናል እላለሁ። ገባኝ። ውይ! ገብቶኝ እኮ ነው። ከውሸት ጋር አልስማማም ያልኩት ገባኝ። የህይወት ውይ ውይ ገብቶኝ እኮ ነው አለች ሊልዬ። ሰይ ህይወት ማለት ለኔ አንተ ነህ። አላውቅም ሌላ ህይወት ከኢየሱስ ውጪ፣ እውነት ከሆነ ውጪ፣ ጀግና ከሆነ ውጪ፣ ቅዱስ ከሆነ ውጪ። ኢየሱስ ክርስቶስ ያድናል። ህይወት ማለት እሱ ነው። ወይ ሃሌሉያ! ገብቶኝ እኮ ነው ይሄ ህይወት። ገባኝ ኢየሱስ ማለት ገብቶኝ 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 ገብቶኝ። Hey ሃሌሉያ! ገብቶኝ እኮ ነው። ገብቶኝ ቅድስና ማለት ገብቶኛል። ሃሌሉያ! የክርስትና ህይወት ማለት ገብቶኛል። ገባኝ መዳን ማለት ገባኝ። ኢየሱስ ማለት ለእኔ ብርቄ ድንቄ ነህ። ታንዘፈዝፈኛለህ ለእኔ ድንቄ ብርቄ ነህ። ታንዘፈዝፈኛለህ አንተ ልዩ ነህ፣ ልዩ ነህ ለኔ። አንተ ልዩ ነህ፣ ልዩ ነህ ለኔ። አንተ ልዩ ልዩ ነህ ለኔ። አንተ ልዩ ነህ ለኔ። ልዩ ነህ ለኔ። ልዩ ነህ ለኔ። ልዩ ነህ ለኔ። ድንቅ ነህ ለኔ። ውይ! ሰይ ሃሌሉያ! ድንቅ ነህ ለኔ፣ ለእኔ ድንቄ ብርቄ ነህ አለች። ውይ! እስቲ አምልኩት። አንደኛ ነህ በህይወቴ። ማን ነው አንደኛው በህይወታችሁ? ሐሰተኛው ነው? ዘማቹ ነው? አጭበርባሪው ነው? ሌባው ነው? ማን ነው አንደኛው በህይወታችሁ ላይ? ኢየሱስ ክርስቶስ ጌታ ነው። የሚያንገበግብሽ ማን ነው? ለእኔ የሚያንገበግበኝ የገባኝ ህይወት ነው። ኢየሱስ ክርስቶስ ያድናል። ገብቶኝ እኮ ነው ህይወት ማለት። ሰይ አቤት ውይ ሃሌሉያ ሰይ።
ሁሉ
ከንቱ ከንቱ የከንቱ ከንቱ ነው፣ ባለም ያለው ንፋስ እንደ መከተል ነው። ሁሉ ከንቱ ከንቱ የከንቱ ከንቱ ነው፣ ባለም ያለው ንፋስ እንደ መከተል ነው።
አንደኛ ነህ በሕይወቴ፣ በሕይወቴ።
ሰይ ሰይ ሃሌሉያ አንደኛ ነው።
በሕይወቴ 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 በሕይወቴ
በሕይወት በሕይወት ኢየሱስ ያድናል። እህቴ ጠላት አያሸንፍሽም። በሽታ አያሸንፍሽም። መርገም አያሸንፋችሁም። ኢየሱስ ክርስቶስ ጌታ ነው። ጀግና የሆነ አባት አለሽ። ባለሽበት situation እየመጣ የሚያስጥልሽ፣ የሚያጽናናሽ፣ የሚያድንሽ፣ የሚታደግሽ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም።
ሕይወት ማለት አንተ፣ ሌላ ሕይወት አላውቅም። ሕይወት ማለት፣ ሕይወት ማለት፣ ሕይወት ማለት አንተ ነህ።
ሰይ አመስግኑልኝ ይሄንን ጌታ።
ገብቶኝ እኮ ነው ይሄ ሕይወት፣ ገባኝ ኢየሱስ ማለት፣ ገብቶኝ እኮ ነው ይሄ ሕይወት፣ ገባኝ መዳን ማለት፣ ገብቶኝ እኮ ነው ኢየሱስ ማለት፣ ገባኝ ይሄ ሕይወት፣ ገብቶኝ እኮ ነው
ገባኝ ሰይ።
ገባኝ ኢየሱስ ማለት፣ ለእኔ ብርቄ ድንቄ ነህ፣ ታንሰፈስፈኛለህ፣ ለእኔ ብርቄ ድንቄ ነህ፣ ታንሰፈስፈኛለህ።
አንተ ልዩ ነህ፣ ልዩ ነህ ለኔ፣
አንተ ልዩ
ነህ፣ ልዩ ነህ ለኔ፣ አንተ ልዩ ነህ፣ ልዩ ነህ ለኔ፣
አንተ ልዩ ነህ፣ ልዩ ነህ ለኔ፣
ልዩ ነህ ለኔ፣
ልዩ ነህ ለኔ፣
ብርቅ ነህ ለኔ፣ ብርቅ ነህ ለኔ። ክብር ለመንፈስ ቅዱስ ይሁን። አንተ ልዩ ነህ ለኔ፣ አንተ ብርቅ ነህ ለኔ። Wow! ልዩ የሆነ አምላክ፣ ብርቅ የሆነ አምላክ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬም ወገኖቼ ማን ነው የሚያስደስታችሁ? ማን ነው በህይወታችሁ አንደኛ? በህይወቴ ለኔ ባሌ አይደለም አንደኛ። በህይወቴ ለኔ ልጆች አይደሉም አንደኛ። በህይወቴ ለኔ ስራ አይደለም አንደኛ። በህይወቴ ለኔ የምድር ኮተታ ኮተትና የምድር እውቅና አይደለም ለኔ። በህይወቴ አንደኛ እርሱ ስለኔ በቀራንዮ መስቀል ላይ ራሱን የሰጠ፣ ተፈጸመ ያለ፣ እርቃኑን የተንጠለጠለልኝ፣ ፍቅርን ያስተማረኝ ያ የንጉሱ የኢየሱስ ክርስቶስ ህይወትን መኖር አንደኛ በህይወቴ ኢየሱስ ክርስቶስ ጌታ ነው። ዛሬ ወገኖቼ ከሚሰማው ከሚታየው ነገር በጌታ ላይ ያለ passion ኣችሁ ሊወሰድ አለ። Hey እንዳታስወስጂ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሊገለጥ ካለው ክብር የዚህ ዓለም መከራ ምንም ማለት እንዳልሆነ ተረድቻለሁ እንዳለ ሐዋርያው ጳውሎስ በመጽሐፍ ቅዱስ ላይ ያሉ ከዘፍጥረት እስከ ራእይ ድረስ የክርስቶስን የእውነት ወንጌል በጽድቅ ሲናገሩ፣ በጽድቅ ሲሰብኩ፣ በጽድቅ ሲያወጡ፣ ሲወጡ፣ ሲወርዱ ማን ነው በሰላም የተቀበላቸው? ወገኖቼ በብዙ መከራ ያለፉ፣ በድንጋይ ተወግሮ ሲሞት እስጢፋኖስ፣ ሐዋርያው ጳውሎስ አንገቱን ሲቀላ፣ እነ ጴጥሮስ ተዘቅዝቀው ሲሰቀሉ፣ እነ ዮሐንስ ሲንጨረጨሩ፣ ግማሾቹ በመዘጋት ሲሰነጠቁ የደረሰልን clear የሆነ፣ እውነት የሆነ፣ ስልጣን ያለው፣ ባለስልጣን የሆነ ሕያው የእግዚአብሔር ቃል ነው እንጂ ድራማና የህንድ magic አይደለም። ዛሬም እነግርሃለሁ። ዛሬ መንፈስ ቅዱስ ይነግራችኋል። ወገኖች፣ ዘመኑ ባለቀበት ሰዓት፣ አሁን በዚህ ሰዓት በኋላ ምንም ነገር የለም። ልትዘጋጅ ያስፈልግሃል። ልትዘጋጅ ያስፈልግሃል። እንደ ስጋ መውጣት፣ እንደ ስጋ መግባት፣ እንደ ስጋ ማሰብ አቁመህ የመንፈስ አጀንዳ ምንድን ነው ብለህ ወደ መንፈሳዊ ህይወት መንጎድ ይሁንላችሁ። ዛሬ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እኔ በማለዳ እየሮጥኩኝ ነበረ፣ ሮጥ ነበረ። ኢየሱስ ክርስቶስ ጌታ ነው። ምሮጠው ምንድን ነው? ቁጭ ባልኩበት ሰዓት የምበላቸው የተለያዩ ምግቦች፣ ገባችሁ፣ ይቀመጡና ሰውነቴ ውስጥ fat ን፣ አላስፈላጊ ነገርን፣ በዛ ላይ በሽታን፣ የማይጠቅም ነገር፣ የሚጠቅም የሚመስል ግን የማይጠቅም፣ የሚረባ የሚመስል ግን የማይረባ። ይህንን ምን ማድረግ አለብኝ? Exercise ማድረግ አለብኝ። አላስፈላጊ ነገር burn ማድረግ አለብኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ወገኖቼ ቁጭ ብለህ እዛ ጋም ያለውን ስትሰማ፣ እዚህ ጋም ያለውን ስትሰማ፣ እዚህ ጋም ያለውን ስትሰማ፣ ጥሩንም ጥሩም ያልሆነውም አግበስብሰህ exercise ካላደረክ በሽታው የበረታ ይሆንባችኋል። በመንፈሳዊ በሽታ ክርስቶስን አምላካችሁን የማታውቁ ብዙዎቻችሁ ትገርማላችሁ። ያቺ ሴት እኮ ጌታ ኢየሱስ ክርስቶስ ሳምራዊቷን ሴት ካገኛት በኋላ፣ እንስራዋን ጥላ ወደ ከተማ ከሄደች በኋላ፣ ከጠራቻቸው በኋላ መጡና እሱ ጋር ቀረብ ብለው ከሰሙ በኋላ የእሷ ነገር አላስፈለጋቸው። አሁን እሱ ጋር መጥተናል፣ ከእሱ ሰምተናል። ስለዚህ የአንቺ ንግግር ከዚህ በኋላ አያስፈልገንም፣ እሱ እንደ ቃሉ ነው አሉ። ኢየሱስ ያድናል። እግዚአብሔር አምላክ እንደ ቃሉ ነው። እግዚአብሔር አምላክ እንደ ቃሉ ነው። ኢየሱስ ያድናል። ዛሬ በእውነቴን ነው የምላችሁ፣ በጽድቅ እግዚአብሔርን የምትጠብቁ፣ ሃሌሉያ፣ አስረግጬ እነግራችኋለሁ። እኔን ያሰበ አምላክ፣ እኔን የረዳ አምላክ፣ ድንገት ስለ ሐና ሲነገራችሁ፣ ስለ ሳራ ሲነገራችሁ ድንገት ሰልችታችሁ ሊሆን ይችላል። አሁን እነግራችኋለሁ። እኔን ያሰበ አምላክ፣ እኔን የረዳ አምላክ፣ እንደ ተስፋ ቃሉ ለእኔ ተናግሮ ያደረገ እግዚአብሔር፣ በእውነቴን ነው የምላችሁ፣ በጽድቅ እየሄዳችሁ እግዚአብሔርን እየጠበቃችሁ ያላችሁ፣ በቃ ጌታ ሆይ ምንድን ነው የምትሉ፣ ሄይ፣ ኢየሱስ ክርስቶስ ያድናል። ጌታ ያለፈ ጊዜ ምን አለኝ? ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። የጌታ የመንፈስ የተባረከ ነው። ሃሌሉያ። ለተናገረው ቃል የሚተጋ፣ የሚሰራ፣ የሚፈጽም አምላክ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ አመሰግንሃለሁ። አንተ መልካም አምላክ ነህ። በእውነት በእግዚአብሔር ሐሳብና በጽድቅ የምትሄዱ ሰዎች የጽድቅ ፀሐይ ሳትወጣላችሁ በከንቱ የእናንተ ነገር አይቀርም። እውነቴን ነው የምላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ይህን ትንቢታዊ ቃል አብረን እንከፋፈላለን። ክብር ለመንፈስ ቅዱስ ይሁን። የሰይጣንን ዓላማ ወገኖቼ መዘንጋት የለባችሁም፣ መዘንጋት የለባችሁም። ከዚህ በፊት ብዙ ጊዜ ተሰብካችኋል፣ ብዙ ጊዜ ተገልግለናል። ትንቢተ ሕዝቅኤል 37:5 ላይ ጌታ ያለኝን ነው የምነግራችሁ። በጣም ነው ደስ ያለኝ። ክብር ለመንፈስ ቅዱስ ይሁን። በጌታ በኢየሱስ ክርስቶስ ስም በእውነት እግዚአብሔርን በጽድቅ እየጠበቃችሁ ያላችሁ፣ እግዚአብሔርን እየፈራችሁ፣ እግዚአብሔርን እያገለገላችሁ፣ በተለያየ ቦታ እግዚአብሔርን ተስፋ ያደረጋችሁ፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር የአባቴ የአምላኬ ጣት ያገኛችኋል። ሃሌሉያ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ሕያው ነው። ጌታ ያለኝን ነው የምላችሁ። በእውነት ይህ ትንቢታዊ ቃል ላመነ ለተቀበለ ይሆንለታል። ለምን? እግዚአብሔር እንደ ቃሉ ነው። ከቃሉ ውጭ እግዚአብሔር ድራማ አይደለም። በደንብ ስሙ። ሃሌሉያ። ሮዝዬ እንዴት ነሽ? ሰላም ነሽ ወይ የኔ ውድ? ክብር ለኢየሱስ ይሁን። ሁላችሁንም ሰላም ብያለሁኝ። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 5 ላይ ነው ጌታ ያን specifically የተናገረኝ። ዛሬ ይሄን ቃል፣ ትንቢታዊ የሆነ ቃል ዛሬ በአምላኬ መንፈስ አውጃለሁ። ኢየሱስ ክርስቶስ ጌታ ለራሴ ጭምር። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ምን አለች ማርያም? ከእግዚአብሔር ዘንድ የተነገረላትን ቃል ያመነች እርሷ ብፅዕት ናት። ይሆናላትና ያለ ብፅዕት ናት። እግዚአብሔር የተናገረውን ቃል እንደ ቃሉ አሜን ብሎ ለተቀበለ፣ በቃሉ action የሚወስድ ሰው ወገኖቼ፣ ዘመናትን ሰዓታትን ይውሰድ እንጂ በህይወትሽ ላይ ሳይፈጸም አታልፊም። ለምን ቢባል እኔ ምስክር ነኝ። እግዚአብሔር ብዙ ዘመን ጠብቄው በብዙ መንገድ አልፌ እግዚአብሔር እኔን ካሰበ አንቺን ያስብሻል። በእውነት እኔን ያሰበ፣ እኔን የረዳ አምላክ፣ ለእኔን ያግዘኝ ጌታ በእውነት ያግዛችኋል፣ በእውነት ይረዳችኋል፣ በእውነት ይመጣል ስለ እናንተ። ሃሌሉያ። ድንገት የሐና፣ ድንገት የሳራ፣ ድንገት የአስቴር ነገር ብዙ ጊዜ ተነግሯችሁ ሰልችታችሁ ከሆነ እኔ ዛሬ በህይወት የእግዚአብሔርን ማዳን ያየሁኝ ነኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነቴን ነው የምላችሁ። በነገራችሁ ላይ ጌታ የተናገረኝን ነው የምነግራችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 5 ላይ ብቻ ምን አለ? የእግዚአብሔርን ቃል ጌታ እግዚአብሔር ማን ነው? ተንባዩ አይደለም። ሻኮ ፓራማንቷ ተንባዩ አይደለም። ጌታ እግዚአብሔር ነው ዛሬ የሚልሽ። መንፈስ ቅዱስ ዛሬ ይልሻል። መንፈስ ቅዱስ ዛሬ ይልሃል። መንፈስ ቅዱስ ዛሬ በቃሉ ይናገረኛል። ዛሬ ለእኔ ይሄን ቃል አሜን ብዬ ወስዳለሁ። በደረቀ ነገሬ ላይ፣ ተስፋ ባጣው ነገሬ ላይ፣ ሊደርስልኝ ሰዎችም ሆነ ነገሮች፣ ባሌም ገንዘብም ሊደርስ ባልቻለው ነገር ላይ፣ እውቀት ሊደርስ ባልቻለው ነገር ላይ ዛሬ ይሄንን ትንቢታዊ ቃል አሜን ብዬ እቀበላለሁ። ኢየሱስ ክርስቶስ ጌታ ነው። No, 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 no. Yes, good boy. God bless you, Benji. Good boy. Okay. ኢየሱስ ክርስቶስ ለዘላለም ያድናል። እንደ እግዚአብሔር ያለ ማንም የለም። ቤንጃሚን, behave. አንዴ ጠብቁኝ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላኬ ሆይ አመሰግንሃለሁ። በጌታ በኢየሱስ ስም ከፍ አደርግሃለሁ። ሃሌሉያ! አንተ ትልቅ አምላክ ነህ። በእውነት ለጠበቁ የጽድቅን ፀሐይ የምታወጣ፣ እንደ እግዚአብሔር ያለ ማንም የለም ተብሎ እንደተጻፈ እንዳንተ ያለ ማንም የለም። ሃሌሉያ! እናመሰግንሃለን፣ እናመልክሃለን፣ እናከብርሃለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 5 ላይ ምን ይላል? እግዚአብሔር፣ ጌታ እግዚአብሔር፣ ማንም አይደለም። ጌታ እግዚአብሔር ለነዚህ አጥንቶች እንዲህ ይላል። ሃሌሉያ! ሐሰተኛው አይደለም የሚለው፣ ጌታ እግዚአብሔር፣ እንደ ቃሉ የሆነው እግዚአብሔር፣ በተናገረው ላይ የሚፈጽም የሚተጋው እግዚአብሔር ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ይህንን ቃል ለምታምን ነፍስ በእውነት ነገሮች ሁሉ አካል ለብሰው ይመጣሉ፣ ይታዘዛሉ። ዓመታት ይቁጠሩ አያገባኝም፣ ቃሉን ግን አምነዋለሁ። ዓመታት ቆጥሮ ግን እግዚአብሔር እንደ ቃሉ ወደ እኔ ጋር መጥቷል። ኢየሱስ ክርስቶስ ያድናል። የማንም እጅ የሌለበት፣ ራሴ የምደነቅበት፣ እግዚአብሔር እንደ ቃሉ እንደሆነ የምናገርበት ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ ይሄ የምድር ኮልኮሌ ምንም ነው። ማንም ሰው ቤት ባይኖረው እንዲህ ተከራይቶ ይኖራል። ማንም ሰው መኪና ባይኖረው በባስ ይሄዳል መሄድ ያለበትን ነገር። የምድር ኮተት የሚቀረው ነገር በልብህን ወገኔ አያርደው። በኢየሱስ ክርስቶስ ስም የተሰጠ ህይወት፣ የገባህበት ህይወት የማይናወጥ መንግስት ልትቀበሉ ነው ተብሎ እንደተጻፈ በጌታ በኢየሱስ ስም የአይን አምሮታችሁ ዛሬ በመንፈስ ቅዱስ በሰማያዊ ነገር የተወሰደ ይሁን። ሃሌሉያ! ኢየሱስ ያድናል። አንዳች ነገር አያስደንቀኝም ወገኖቼ። እኔ አንዳች ነገር ቢያስደንቀኝ የመጣሁት በጣም ከሀብታም ቤተሰብ አይደለም። በሀብታሞች አይደሉም ቤተሰቦቼ፣ በምድራዊ ማለት ነው። ግን የራሳቸውን ኑሮ የሚኖሩ፣ በመጠን እኖራለሁ እንደሚሉ በመጠን የሚኖሩ፣ የሚበሉ፣ የሚጠጡ፣ የማይለምኑ፣ እግዚአብሔር ይመስገን። ግን በዛ ህይወት ስር እዚህ ጋር ስመጣ ምንም ነገር ሊያስደንቀኝ አልቻለም። ለምን ቢባል በምድረ በዳ ንጉሱን ስላየሁት፣ በምድረ በዳ ማዳኑን ስላየው፣ በምድረ በዳ እርዳታውን ስላየው፣ በምድረ በዳ እጁን ስላየው ኢየሱስ ክርስቶስ ለዘላለም ጌታ ነው። እንኳን በምድረ በዳ አሳለፈኝ፣ እንኳን በምድረ በዳ ተራብኩኝ፣ እንኳን በምድረ በዳ የሰው ፊት አየው፣ እንኳን በምድረ በዳ ንጉሱን አወቅኩኝ። ንጉሱን ባላቅማ የእሁድ ክርስቲያን ቢሆን፣ የሰንበት ክርስቲያን፣ እሁድ እሁድ እየሄድኩ attendance የማስሞላ ክርስቲያን ብሆን እዚህ ምድር ላይ መጥቼ እኔን ማን ይችለኝ ነበረ? አንደኛ ተቃዋሚ፣ አንደኛ የመናፍስት አለቃው ሰራተኛ ነበረ የምሆነው። ስለማቅ ስለማይ አንዳች ነገር ሊደንቀኝ ሊያስደንቀኝም አልቻለም። ያስደነቀኝ እስከ ሶስተኛ ሰማይ ተነጥቆ ሄደው ሐዋርያው ጳውሎስ ያየው ክብር፣ ጳውሎስ በራሱ በዛን ሰዓት ሶስተኛ ሰማይ ገባ። እኔም በገባውበት መንፈስ ልዑሉን ንጉሱን ስላየሁኝ እዛ ነፍሴ ተጣብቃ ቀረች። ኢየሱስ ያድናል። ወገኔ፣ እግዚአብሔር እንደ ቃሉ ነው። ዛሬ እግዚአብሔር እንደምንቀልድበት አይደለም። ዛሬ የእግዚአብሔር ቃል እውቀት ሳይኖርባቸው አጋንንት እየፋነነባቸው አጋንንት በላያቸው ላይ እያለፈ የእግዚአብሔር ስም እንደሚያቀሉት አይደለም። እሱ ሰማይና ምድር ያከበረው ነው። አባቱ ያከበረው ነው። አባቱ ጠቅልሎ ስልጣን ለሱ የሰጠው ነው። ኢየሱስ ክርስቶስ ጌታ ነው። ስለ ወንጌል እኔ የማፍር አይደለሁኝም። ስለ ወንጌል ላይ የምደነግጥ አይደለሁኝም። ገባችሁ? አይደለም አሕዛብ አፉን ከፍቶ ክርስቲያኑ አጠገቤ ጋር ያለው ቢቀየር አይሞቀኝም። በዙሪያ የመንፈስ ቅዱስ መገኘትን ብቻ ነው የምፈልገው። ይሄን ስላችሁ ሰዎችን እጠላለሁ ማለት አይደለም። No, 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 no። ለእውነት ግን እውነትን እናገራለሁ። ኢየሱስ ያድናል። አለቀ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንድ ነገር ግን በእግዚአብሔር ፊት አብዝቼ ጸልያለሁ። ለእግዚአብሔር ሕዝቦች የውስጥ አይናቸውን እንዲከፈት፣ የውስጥ አይናቸውን እንዲከፈት፣ የመንፈስ ቅዱስን አጀንዳ እንዲመለከቱ። ሃሌሉያ። ኢየሱስ ያድናል። ስለዚህ ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 5 ላይ የሰራዊት ጌታ እግዚአብሔር ዛሬ እንዲህ ይላችኋል። ያለፈ ከ2 ቀን በፊት ነው እግዚአብሔር ሌሊት ላይ ይህን ቃል የሰጠኝ። እግዚአብሔር ነው የሚናገረው፣ ነቢዩ አይደለም። ነቢዩ ሕዝቅኤል አይደለም። እግዚአብሔር ያለውን ነው። እግዚአብሔር ዛሬ በመንፈሱ ለአንቺ እንዲህ ይልሻል፣ ለምትጠብቂው ለምትጠባበቀው ኢየሱስ ክርስቶስ ጌታ ነው። ምን ይላል? እግዚአብሔር ለነዚህ አጥንቶች እንዲህ ይላል አለ። ማን? እግዚአብሔር ዛሬ በደረቀው ነገርሽ፣ ዛሬ ተስፋ ለቆረጥሽው ነገርሽ፣ ዛሬ ለዘገየው ነገርሽ፣ ዛሬ መላ ላጣሽለት ነገር፣ ለበሽታሽ ቢሆን፣ ለትዳርሽ ቢሆን፣ ለልጆችሽ ቢሆን፣ ለስራሽ ቢሆን፣ ዛሬ እግዚአብሔር እንዲህ ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባቸዋለሁ። ሄካፖራ ማዤደለቦሳ ትንፋሽን አስገባባቸዋለሁ። ህይወትን የሚሰጥ፣ የሚቀይር፣ የሚለውጥ፣ የሚያነሳ፣ እንደ ሌላ ሰው የሚያደርግ ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህን ያለው እሱ ታማኙ ንጉሥ ነው። አስገባለሁ ትንፋሽን። አዳምን ከአፈር ካበጃጀው በኋላ መጣና ትንፋሽ share አደረገው። የኔ ንጉሥ ሕያው ሰው እንዲሆን ገባችሁ? ያንን አፈር የሚቀይር ማንነት ዛሬ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዛሬ ላንቺ እንዲህ ይልሻል። እግዚአብሔር ዛሬ ለእኔ እንዲህ ይለኛል። በደረቀው ነገሬ ላይ ላኮባዣ ዳላሞንቶሮቦሲያ ኢየሱስ ክርስቶስ ዛሬም ነገም ለዘላለም ሕያው ነው። ኢየሱስ ድራማ አይደለም። ኢየሱስ magic አይደለም። ኢየሱስ ቅዱስ የሆነ ንጹሕ የሆነ አምላክ ነው። ነገር ደርቆብሻል። በትዳር በኩል በተለያየ ነገር በር ተዘግቷል። ዛሬ ግን ነቢዩ ሕዝቅኤል ሳይሆን እግዚአብሔር የሚልሽን መንፈስ ቅዱስ ዛሬ ይላችኋል። መንፈስ ቅዱስ ዛሬ ይለኛል። ሃሌሉያ! ነፍስ አልቀረልኝም። እርሱ ሲናገር እኮ ነገር አካል ለብሶ ይመጣል ወገኔ። በምታልፍበት መንገድ የምትሰራበት ነው። አትደንግጥ፣ አትፍራ። ትጥቅን እንዳትፈታ እህቴ፣ ትጥቅሽን እንዳትፈቺ፣ እንዳትፈቺ። ኢየሱስ ያድናል። ከመንፈስ ቅዱስ ጋር እንዳትፋቺ። ሃሌሉያ! ተጣበቂ። ተቃዋሚዎች ተነሱ፣ እንዳትደነግጪ። በተቃዋሚዎች በአንዳች እንዳትደነግጡ። ተቃዋሚ ሲነሳ የእግዚአብሔር መንፈስ በኃይል ከኔ ጋር እንዳለ አምናለሁ። ወንድሞች ሲነሱ ሐዋርያ ጳውሎስ ምን አለ? በውጭ ፍርሃት፣ በውስጥ ፍርሃት አለ። Hey፣ ኢየሱስ ክርስቶስ ያድናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባቸዋለሁ፣ በህይወት ትኖራላችሁ። በህይወት ይኖራል። የአንቺ ነገር በህይወት አለ። የኔ ነገር በህይወት አለ። የእናንተ ነገር በህይወት አለ። ላካ ቦራ ባዠደለቦሳ የአንቺ ነገር አላለቀም። የአንተ ነገር አላለቀም። የአንተ ነገር አልተቆረጠም። የአንቺ ነገር አልተቆረጠም። እህቴ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህንን ያደርጋል ጌታ። አልተቆረጠም። በእግዚአብሔር ላይ ተስፋ እንዳትቆርጪ፣ በአምላክሽ ላይ ተስፋ እንዳትቆርጪ፣ በወረኞች ተስፋ እንዳትቆርጪ፣ በተቃዋሚዎች ተስፋ እንዳትቆርጪ፣ ሊያዝሉሽ ከመንገድ ሊያወጡሽ በሚሉ ተስፋ እንዳትቆርጪ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ የእግዚአብሔርን ድምፅ መስማት፣ የእግዚአብሔርን ድምፅ መስማት ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዛሬ መንፈስ ቅዱስ ይህን ይላችኋል። ትንቢታዊ መልእክት ሕዝቅኤል አይደለም የሚለው፣ እግዚአብሔር እንዲህ፣ እግዚአብሔር ለነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባቸዋለሁ፣ በሕይወት ትኖራላችሁ፣ ጅማትን እሰጣችኋለሁ፣ ጅማትን እሰጣችኋለሁ። ወደ ማኖር ማምጣት የሚችል፣ የሚያስፈልገውን ነገር መስጠት የሚችል እርሱ እግዚአብሔር ያደርጋል። ልዩ ነው ለኔ፣ ድንቅ ነው ለኔ። ሰይ ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ገብቶኝ እኮ ነው፣ ገባኝ። ይሄ ህይወት ክርስትና ገባኝ። አላመቻምችም፣ አልመሳሰልም። ይሄ የራሴ ውሳኔ ነው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ። ጅማትን እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወት ትኖራላችሁ። እኔ እግዚአብሔር እንደሆንኩኝ ታውቃላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። ይሄን የሚለው የሰራዊት ጌታ እግዚአብሔር በሰማይ ያለው ነገር የሚታዘዝለት የአንቺ አባት ነው። ኢየሱስ ያድናል። እኔ እግዚአብሔር እንደሆንኩ ታውቃላችሁ። ይሄንን ሳደርግ እኔ እግዚአብሔር እንደሆንኩ እንጂ እኔ እንትና እንደሆንኩ አይደለም ያለው። እሱ እግዚአብሔር እንደሆነ ታውቂያለሽ። እግዚአብሔር ነገርን ይገለብጣል። እግዚአብሔር ምክርን ይገለብጣል። እግዚአብሔር አላስፈላጊን ነገር ያነሳዋል። ኢየሱስ ያድናል። ብቻ ከእግዚአብሔር ጋር ተጣበቂ። የእግዚአብሔርን ስፍራ ለማንም አትስጪ። No። ክብር ለኢየሱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደዚህ ይሆናል በናዝሬቱ ጌታ በኢየሱስ ክርስቶስ። የተስፋውን ቃል የሰጠ የታመነ ነው ተብሎ እንደተጻፈ የሰራዊት ጌታ እግዚአብሔር በዘመናት መካከል ትንቢቶች ይሻራሉ፣ ልሳን ይሻራል፣ መገለጥም ይሻራል። የማይሻረው ሕያው የሆነው ያንተ ቃል ነውና፣ ሰማይና ምድርን ያጸናኸው በቃልህ ነውና፣ ቃልህን ታከብራለህና፣ ቃልህ ደግሞ ልጁ ክርስቶስ ኢየሱስ ነውና፣ ይህን ቃል ዛሬ ስላከበርከው፣ ይህን ቃል ዛሬ መፍጠር የሚችለውን ነገር ጌታ ሆይ ስለላክልን የሰማይ አምላክ እግዚአብሔር ክብር ላንተ እንሰጥሃለን። ሃሌሉያ። ቃሉን የሚቃወም ክፉ በኢየሱስ ስም የተወጋ ይሁን። እግዚአብሔር አባቴ ትልቅ አምላክ ነው። Wow! ትንቢተ ሕዝቅኤል 37:5። ኢየሱስ ያድናል። በዚህ ቃል ላይ ነገራችሁ ህይወትን አግኝቶ ታዩታላችሁ። እመን እንጂ አትፍራ እንዳለው ያ ሰው አምኖ ኢየሱስን እየጠበቀ፣ የልጁን መነሳት የልጁን መፈወስ እየጠበቀ አምኖ እየሄደ እያለ ከቤት ያሉ አድካሚዎች መጡ። መምህሩን አታድክመው፣ already ነገርህ ሞቷል፣ ልጅህ ሞቷል የሚሉትን ሰማና ኢየሱስ ክርስቶስ ምንም የማያቅተው ጀግና የሆነ አባት ዞር አለና እመን እንጂ አትፍራ አለው። Wow! Hey! ዛሬ ምን እያሉሽ ነው ነገሮች? ዛሬ ምን እያሉኝ ነው ሰዎች? ዛሬ ምን እያሉ ነው አንቺን? ተይው፣ እግዚአብሔርን ጠበቅሽ ጠበቅሽው፣ እልፍ በይ፣ በራስሽ መንገድ ሂጂ የሚልሽ ሊኖር ይችላል። እህቴ እንዳትሄጂ ጠብቂው። ቢዘገይም በእርግጥ እርሱ ይመጣል። ቢዘገይም እርሱ እንደ ቃሉ ነው። በእርግጥ ስለ ተስፋ ቃል እርሱ አይዘገይም ደግሞም አይዋሽም ተብሎ እንደተጻፈ ያ ውሸታሙን የጨለማ ድምፅ አትስሚ። ሃሌሉያ። ሰማቸው መጡና አድካሚዎችን፣ አድካሚዎች አልሰማችሁም። እኔ ከሰዎች ጀርባ ያለውን ክፉ መንፈስ፣ የሚገርማችሁ ነገር ትልቁ እግዚአብሔር ከኔ ጋር ነው። ክርስቲያን ሆኖ ሸንጋዮች ሳይቀሩ ይነግረኛል እግዚአብሔር። ክብር ለኢየሱስ። ለምን ቢባል ባሪያው ነኛ። ለምን ቢባል ወንጌል ነው የምሰብከው። ለምን ቢባል እሱን ነው የምለው። ኢየሱስ ያድናል። ምሰደበው ስለ ጌታ ነው። ምገፋው ስለ ጌታ ነው። ክብር ለኢየሱስ ይሁን። ለእኔ ይሄ ክብሬ ነው። ክብር ለመንፈስ ቅዱስ ይሁን። ማንን ማን ሲመርቅ፣ ማን ሰው ሰውን መርቆ የት ሲደርስ ወገኖቼ፣ ኢየሱስ ያድናል። ገብቶኛል ወይ ሰይ።
ሕይወት ማለት አንተ
ህይወት ማለት አላውቅም ሌላ ህይወት። ህይወት ማለት እሱ ነው። ሰይ ገብቶኝ እኮ ነው ይሄ ህይወት። በቃ ገባኝ። ኢየሱስ ማለት ሃሌሉያ ገባኝ። ማን ነው ከዚህ ህይወት የሚያወጣኝ? ገብቶኝ እኮ ነው መዳን ማለት።
ሕይወት ገብቶኝ እኮ ነው።
ሰይ
ለእኔ ብርቄ ድንቄ ነህ።
ታንሰፈስፈኛለህ ለእኔ ድንቄ ድንቄ
ነህ።
ታንሰፈስፈኛለህ አንተ ልዩ ነህ፣ ልዩ ነህ ለኔ። አንተ
ልዩ ነህ፣ ልዩ ነህ ለኔ።
አንተ ነህ፣ ብርቅ ነህ።
ልዩ ነህ፣ አንተ ልዩ ነህ፣ ልዩ ነህ
ልዩ ነህ
ለኔ፣ ልዩ ነህ ለኔ፣ ነህ ለኔ፣ ነህ ለኔ።
ልዩ ብርቅ ሰይ ውይ ሃሌሉያ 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 ሃሌሉያ። የሚጣፍጥ ህይወት፣ ደስ የሚል የአባቴ ህይወት፣ ደስ የሚል የጌታዬ መንፈስ፣ ደስ የሚል የሚያድን እጅ፣ ደስ የሚል የሚታደግ፣ ደስ የሚል ነፃ የሚያወጣ፣ ደስ የሚል የጌታዬ መንፈስ። ሃሌሉያ። ዛሬም በጌታ ደስ ይበላችሁ። በስጋ መቀነስ፣ በመንፈስ መጨመር። ኢየሱስ ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የማንን ሩጫ እየሮጥሽ ነው ያለሽው? ማን እየሮጠብሽ ነው ያለው? ለማን ነው የምትሮጪው? ለማን ነው የምትሮጠው ወንድሜ? እ? ሰዎችን ለማስተዋወቅ፣ ለሰዎች ለመጣላት? No፣ ሩጫህ ለማን እንደምትሮጥ ልታውቅ ይገባሃል። ለማን እየሮጥክ እንዳለ፣ ለማን እየሮጥሽ እንዳለ። ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስ ስም በዚህ በትንቢተ ሕዝቅኤል ምዕራፍ 37 ቁጥር 5 ላይ ቆሜ በዚህ ትንቢታዊ ቃል አብረን እንጸልያለን። የሰራዊት ጌታ እግዚአብሔር ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ስለመጣልን ስለዚህ ትንቢታዊ ቃል፣ ቃል በፍጹም አካል ለብሶ ሳናይ በህይወታችን እግዚአብሔር ሆይ ስለማናልፍ በኢየሱስ ስም አመሰግንሃለሁ። በዚህ ቃል ላይ ተስማምቶ ለተቀበለ ይሁን። በመንፈስ ቅዱስ አማካኝነት አተምኩኝ። ነገራቸው ስለሚሰራ፣ ነገራቸው ስለሚቀየር፣ ነገራቸው አካል ስለሚይዝ በጌታ በኢየሱስ ስም ክብር ለመንፈስ ቅዱስ ይሁን። ቃሉን ስለላክ እናመሰግንሃለን። ሃሌሉያ። ይህ የእናንተ መልእክት ነው። ይህ የራሴ መልእክት ነው። ኢየሱስ ያድናል። ከዛም ሲቀጥል ደግሞ ፈጠን ብዬ ስለ ሁለተኛ ጢሞቴዎስ ያለውን መልእክት አስተላልፌ እወጣለሁ። በጣም busy ነኝ። ለዛ ነው በማለዳ እናንተ ጋር ብቅ ያልኩኝ። በማለዳ ኢየሱስ ያድናል። ለካንስ exercise ማድረግ እንዴት ደስ ይላል መሰላችሁ። ሮጥ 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 ሮጥ፣ አላስፈላጊ ነገሮች ሲወጡ ሰውነታችሁ ቀለል ሲል፣ ከባድ የማይስል ልክ የሚያምሩ የሚመስሉ ግን የማያምሩ በሽታ የሚያመጡትን ነገር መልካቸውን አሳምረው ሲመጡ አልበላችሁም እያላችሁ እንደዚህ ለሰውነት የሚመቸውን ጁስ እየጨመቃችሁ ስለሱ ደግሞ አስተምራችኋለሁ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ክብር ለኢየሱስ ይሁን። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ።
የምትመከረው በዚህ ነው። የምትመከረው በዚህ ነው። የምትገሰጸው በዚህ ነው። የምትገሰጨው በዚህ ነው። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና። ስራሽ ማማት፣ ስራሽ መሳደብ፣ ስራሽ ለሰዎች መታገል ሳይሆን በጊዜውም ያለ ጊዜውም እየተሰደብክ፣ እየተገፋ፣ እየተተቸህ፣ ምንም እያልክ ብቻ ይህንን ወንጌል ስራ አድርግ። ስራሽ ምንድን ነው? ስራህ ምንድን ነው? ምን እየሰራህ ነው ጊዜህ የሚያልፈው? ምን እየሰራሽ ነው ጊዜሽ የሚቃጠለው? ምን እያደረግክ ነው? ኢየሱስ ያድናል። ስራዬን እሰራለሁ፣ ስራዬም እሱም ወንጌል ነው። የቱ ጋር የዳነ ህዝብ ሰብስቤ ቤት ስር መጮህ አይደለም የኔ ስራ። የኔ ስራ ኢየሱስ ክርስቶስ እንደሰራው ይሄድ ነበረ። ሐዋርያቶችን ያገኛቸው አሳ ሲያጠምዱ እዛ ባህር ዳር የሚሸትበት አካባቢ፣ የሚገባበት አካባቢ እነዛን ለምጣሞችን ያገኛቸው እየሄደ እየዞረ ተደብቀው ባሉበት ቦታ፣ ያችን ሳምራዊቷ ሴት ያገኘው ማንም መሄድ በማይችልበት፣ መቅረብ በማይችልበት በዛ በያዕቆብ ጉድጓድ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንድ ክርስቲያኖች ማን እንደሆናችሁ ጠንቅቄ አውቃችኋለሁ። በሕያው በእግዚአብሔር ፊት መንፈስ ቅዱስ ወዲያው ነው የሚነግረኝ። ሃሌሉያ፣ ክብር ለኢየሱስ ይሁን። ከባሪያዬ የምደብቀው ነገር በእርግጥ አለን? ለእግዚአብሔር እየሰራ እግዚአብሔር ካንተ የሚደብቀው አንዳች ነገር የለም። ወየው ላንተ፣ ወየው ላንቺ። በተናገራችሁት መጠን ዋጋ የሚሰፍርላችሁ ጌታ አለ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለምን ቢባል አንዲት ትናንትና comment የሰጠች ነበርና ሳኩባት። አይ አጋንንት በሰዎች ሲጠቀም። ወገኖቼ መቼ ነው ከጓዳ የምትወጡት? መቼ ነው church የሚኖራችሁ? እኔ የ church ወይም የግንብ ዓላማ አይደለም ዓላማዬ። ይሄን ግንብ የማቆም ዓላማ አይደለም። እዚህ አገር የሚገርም ግንቦች ዛሬ church የመሰሉ በሚገርም ሁኔታ ልክ እንዴት ነው የ celebrity ዎች ቀይ carpet ተነጥፎባቸው ማንም የማይሄድባቸው የተዘጉ መዓት ግንቦች አሉ፣ መዓት ቤቶች አሉ። በዛ እድገታት ካላችሁ ወገኖቼ ኢየሱስ ክርስቶስ ወደ ዓለም ሄዶ ወደ ተለያየ ስፍራ ይናገር ነበረ። ጌታ ይባርከው። ማን ስሙ ፓስተር ዴቭ ነው የሚባለው። ይሄ አሜንትን ካናዳ የሚኖረው በየመንገዱ የሚሰብከው አንድ ነገር አስተላልፎ ነበር። አንድ ጊዜ ምን አለ? ባካችሁ አገልጋዮች ከቤተ ክርስቲያን ግንብ ወጣ ብላችሁ በየመንገዱ፣ በየታክሲው ተራ፣ በየሴተኛ አዳሪው፣ በየጉራንጉሩ እየሄዳችሁ ወንጌልን አድርሱ። የዳነን ሕዝብ ሰብስቦ መጮህ ምንድን ነው ጥቅሙ? ምንድን ነው ጥቅሙ? ለዳነ ሰው ድነሃል፣ ሂድ ውጣና አድን። ሰምተሃል፣ ሂድና አሰማ። ተመስክሮልሃል፣ ሂድና መስክር። ኢየሱስን አይተሃል፣ ላላዩት አሳያቸው እየሄድክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ይህ የፌስቡክ platform ይገርማችኋል፣ ኃይለኛ ቦታ ነው። ክብር ለኢየሱስ ይሁን። በእንደዚህ ያለ ቃላቶች እኔ የምደነግጥ ሰው አይደለሁኝም። ለምን? ያመንኩትን የጠራኝንና የቱ ጋር መቆም እንዳለብኝ የነገረኝን የሰራዊት ጌታ እግዚአብሔርን ድምፅ ስለሰማው በአንድ አጋንንት process ባደረጋቸው ሰዎች ምደነግጥ እኔ ሴት አይደለሁም። ስፍራዬን ጠንቅቄ አውቃለሁ። ኢየሱስ ያድናል። እዚች ጋር ቁጭ ብላል። በተለያየ ስፍራ ያላችሁ ሰዎች ናችሁ እዚህ ጋር ያላችሁት። ክብር ለኢየሱስ ይሁን። ስለዚህ ዛሬ በኦንላይን ላይ የምታገለግሉ ሴት እህቶቼ፣ ወንድሞቼ፣ ትክክለኛ የእግዚአብሔርን እውነት የምትሰብኩ በአንዳች ተቃውሞ እንዳትደነግጡ ነግራችኋለሁ። ክብር ለኢየሱስ ይሁን። በአንዳች እንዳትደነግጡ፣ በአንዳች እንዳትዝሉ፣ በአንዳች ተስፋ እንዳትቆርጡ፣ በአንዳች ትጥቃችሁን እንዳትፈቱ። ኢየሱስ ክርስቶስ ጌታ ነው። ሰይጣን መልኩን ቀይሮ ከአሕዛብ ባለፈ በገዛ እህታችሁ ክርስቲያን ነኝ በምትለው ሊመጣ ይችላል። ስለዚህ አይኑ የተከፈተ ሰው ትጥቁን አይፈታም። ትጥቁን እንደውም ያጠብቃል። ከየት ነው ምንጩ የመጣው ብሎ ይመረምራል። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። Good boy ቤንጃሚን። ስለዚህ ምን አለ? በጊዜውም ያለ ጊዜውም እየታገስክ እመክርሃለሁ። ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና። ፈጽመህ እየታገስክ እያስተማርክ ዝለፍ፣ ገስጽ፣ ምከር። ዝለፍ፣ ገስጽ፣ ምከር። ህይወት የሚገኝበት ትምህርት የማይታገስበት ዘመን ይመጣልና። Okay.
This is
Okay ቤንጃሚን።
ይመጣልና፣ ነገር ግን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። በመስዋዕት እንደሚደረግ የኔ ህይወት ይሰዋል፣ የሚሄድበት ጊዜ ደርሷል። Wow! አይገርምም? ጳውሎስ የሚሄድበት ጊዜ ደርሷል። ዛሬ እኮ እኛ ክርስቲያኖች ትክክለኛ የክርስቶስ ህይወትን ስላልኖርን ሞት የሆነ በሽታ ሲያመን ጌታ ሆይ ልሞት ነው እንዴ? ልጠራ ነው እንዴ? ብዙ ምክንያቶች እናደርጋለን። ልጄ ሳያድግ፣ ስራ ሳልይዝ፣ ሳላገባ፣ ሳልፈታ፣ ሳልወልድ፣ ምን ሳላልል። Hey ወገኔ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ጳውሎስ ምን አለ? ምን አለ? ይህንን ነገር ከተናገረ በኋላ በመስዋዕት እንደሚደረግ የእኔ ህይወት ይሰዋል፣ የሚሄድበት ጊዜ ደርሷል። Hey፣ የሚሄድበት ጊዜ ደርሷል። Wow! መልካሙን ገድል ተጋድያለሁ። ሩጫው የማን ነው? የእግዚአብሔር ነው። ሩጫ የሰዎች አይደለም። ሩጫ የ group ኦች አይደለም። ሩጫው የዘረኝነት አይደለም። ሩጫው የ color አይደለም። ሩጫው የክርስቶስ ነው። ኢየሱስ ክርስቶስ የጌታ መንፈስ በሸክላ ውስጥ አልፎ ሊሮጥ፣ ስለዚህ ሩጫውን ሊሮጥ የፈለገውን የእግዚአብሔር መንፈስ እንዳትገቺው፣ እንዳትገታው። ይሩጥ፣ ማንነትን ስጠው። ሩጫውን ሊገቱ የሚነሱ መልካቸውን ቀይረው በሚመጡ እንዳትደነግጭ እህቴ፣ እንዳትደነግጥ ወንድሜ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። ምን አይነት አገልግሎት ነው! Wow wow ያስብላል። ሩጫውን እግዚአብሔር በሱ ሊሮጥ የፈለገውን አልገደበም። በወረኞች አልቆመም። በ criticize አልቆመም። በ group አልቆመም። ሰዎች ቢነሱበት አልቆመም። ጳውሎስ የኋላውን እየረሳ ወደፊት ይሮጥ ነበረ ከእግዚአብሔር መንፈስ ጋር። እንዳትቆጠብ፣ መናገርን እንዳትተው፣ በዚህ ከተማ ብዙ ህዝቦች አሉኝ፣ ማንም ምንም እንደማያደርግብህ እነግርሃለሁ እያለው መንፈስ ቅዱስ። ክብር ለኢየሱስ ሲሆን፣ ማን ነው በአንቺ ውስጥ እየሮጠ ያለው? ለማን ነው የምትሮጪው? ለማን ነው የምትሮጠው? እንትና ለምን ነካብህ ብለህ ለእሱ ለማስተባበር ነው የምትሮጠው? መንፈስ ቅዱስ እንዲሮጥብህ ራስን ማንነትን ስጠው። ሩጫውን አለ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ወደፊት ይህንም ጻድቅ ፈራጅ የሆነው፣ አያችሁ፣ የተዘጋጀውን አክሊል ጻድቅ ፈራጅ የሆነው እርሱ ጌታ ያ ቀን ለኔ ያስረክባል። ያን ቀን ለኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለኔ ብቻ አይደለም። ዛሬ አንተ እንትና ተሸለመ፣ አቤት እንትና ተሸለመ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያልክ የተሸለመውን ሰው ማንነት ስትሰብክ ቆይተህ ለምን ለመሸለም አትሮጥም? ለምን ለመሸለም በጽድቅ አትኖርም? ለምን ለመሸለም ወንጌልን አትናገርም? ለምን ለመሸለም የመንፈስ ቅዱስን አጀንዳ ይዘህ አትሮጥም? የተሸላሚዎችን ወሬ አንጸባርቀህ የምትሮጠው ለመሸለም እኮ መብት አለ። ለመሸለም እኮ chance ኡ አለ። ሩጥ፣ በቅድስና ሩጥ። የእግዚአብሔርን ሐሳብ በመስማማት ሩጥ። ከእግዚአብሔር አጀንዳ ጋር በመቆም ሩጥ። ለተሸለመው ወገኔ አስተውል። ለተሸለመው ዶክተር አብይ ተሸለመ፣ እሰይ እግዚአብሔር ይመስገን። ወንድማችን ዮናታን ተሸለመ፣ እሰይ። እንዴት ተሸለሙ? ዮናታን አክሊሉ፣ ዮናታን፣ ነቢይ ዮናታን ስለሰራ፣ ጠንክሮ ስለሰራ፣ ዋጋ ስለከፈለ፣ እንቅልፍ ስላልተኛ፣ አልገራ ያሉትን እነዛን የአገሬን ልጆች ልክ እንደ እግዚአብሔር ቃል ለምድሪቷ የሚሆነውን ነገር በገባው መንፈስ ቅዱስ ባስረዳውን በተረዳው መጠን ሰራ። ስለሰራ የምድር ሽልማት ተቀበለ። ከሚገባው የሰራ፣ ማንም መልካም የሰራ እንደሚቀበል መጽሐፍ ቅዱስ ይናገራል። ዶክተር አብይም ተሳዳቢውም እያለ፣ ረጋሚውም እያለ፣ የሚጠሉትም እያሉ፣ የሚወዱትም እያሉ በስራው ስላሳየ እነዛን criticize፣ እነዛን ትችት፣ እነዛን ነገር ወደኋላ ጥሎ በመሄድ በመታገል በሞት ውስጥም እያለፈ ስለሄደ ዛሬ ወደ ተሸላሚነት ደርሷል። እናንተ የተሸለሙትን ስታወሩ ዘመናችሁን ለምን ትጨርሳለ? ልትሸለሙ ብቁ ሆናችሁ እያላችሁ ሩጡ ይላችኋል። ሽልማት አለ ላይ ኢየሱስ ያድናል። የምድሩ ሽልማት ምድር ያበቃል። እውነት ነው። እንኳን ተሸለሙ፣ ስለሰሩ ተሸልመዋል። እግዚአብሔር ይባርካቸው። ኢየሱስ ያድናል። ለአንተ ግን ወገኔ በሰማይ ሽልማት አለ። ለሮጡት ሁሉ፣ ለሮጡት ለኖሩት ሁሉ ሽልማት። አንዴ ጠብቁ።
I'm ordering for there. I'm not paying for that thing.
No problem. I'll just take it away.
Okay, thanks.
You.
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። ኤልሻዳይ ነው። አዶናይ ነው። ክብር ለኢየሱስ ይሁን። ተዘጋጅቶልሃል፣ ተዘጋጅቶላችኋል። እያንዳንዳችን ተዘጋጅቶልናል የከበረ ነገር። ክብር ለኢየሱስ ይሁን። ጳውሎስ ምን አለ? ሩጫውን ስለጨረስኩ ያ ጻድቅ የሆነ በጽድቅ የሚፈርድ፣ አመቻችቶ አደላድሎ አሸጋሽጎ ሳይሆን በትክክለኛ ሊሸልመኝ ለእኔ ብቻ አይደለም ለሮጡትም ጭምር ነው። እህቴ በጸሎት ቢሆንም ሩጪ፣ የእግዚአብሔርን ቤት በመስራትም ቢሆን ሩጪ፣ በቅድስናም ሩጪ። በሮጥሽው ልክ ልትሸለሚ የተዘጋጀ ክብር አለ። ኢየሱስ ያድናል። ሃሌሉያ። ስለዚህ ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም የጽድቅ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል አለ። ሩጫውን ስለጨረስኩኝ ያለ ፍርሃት፣ ያለ መደንገጥ፣ ያለ ምንም ነገር፣ ኢየሱስ ያድናል፣ ያለ ማመቻመች፣ በቃኝ ብዬ ያለ ማቆም በመሄዴ ያ ጻድቁ ጌታ የዛን ሰዓት ያስረክበኛል። ለእኔ ብቻ አይደለም ለሚወዱት ሁሉ እንጂ። በቶሎ ወደ እኔ እንድትመጣ ትጋ። ዴማስ የአሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄም ሄዷል እያለ ይናገራል ሐዋርያው ጳውሎስ። አያችሁ፣ ሩጫውን በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ እመክርሃለሁ። ይሄንን ባትገስጽ፣ እውነትን ባትሰብክ፣ እውነትን ባትናገር በዚህ በእግዚአብሔር ፊት ነው የምመክርህ አለው። በጓዳ አይደለም ማንሾካሽከው፣ በእግዚአብሔር ፊት በሕያዋንና በሙታን ላይ ሊፈርድ ባለው ቃሉን ስበክ። በጊዜውም አለጊዜውም ጽና፣ ፈጽም፣ ፈጽሞ ፈጽሞ ፈጽመህ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ፣ ምከር። ህይወት የሚገኝበትንም ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እውነት ያሳክካቸዋል፣ ጽድቅ ያሳክካቸዋል፣ ንስሐ ግቡ ማለት ያሳክካቸዋል። ስለዚህ ምን አለ? እውነት ስለሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ፣ እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ ወንጌል ሰባኪነትን ስራ አድርገው፣ አገልግሎትን ፈጽም። በመስዋዕት እንደምሰዋ እኔ የኔ ህይወት ልሰዋ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ልትሸለሚ ሩጭ እንጂ የተሸለመን እያወራሽ ጊዜሽ አይፍጅ። ስለሰሩ ተሸልመዋል። ዋጋ ስለከፈሉ በምድር ተሸልመዋል። በሰማይም ሊጠብቃቸው ይችላል፣ አናውቅም። ስለዚህ ሽልማቱ እላይ ለሁሉም ስለሆነ ወገኔ ልትሸለም ሩጥ ይልሃል የጌታ መንፈስ። ልትሸለም በቅድስና ሩጥ፣ ልትሸለም በጽድቅ ሩጥ፣ ልትሸለም እግዚአብሔርን በመምሰል ሩጥ። ኢየሱስ ያድናል። ሃሌሉያ። ደስ የሚል የአባቴ መንፈስ አመሰግንሃለሁ። እግዚአብሔር አባቴ ሆይ ክብር ላንተ ይሁን። አንተ ልዩ የሆነ ንጉስ ነህ። ኢየሱስ ያድናል። የሐዋርያት ሥራ ምዕራፍ 5 ቁጥር 29 እና 30 ላይ ምን አለ? እንደውም ክብር ለኢየሱስ ይሁን። ከመጀመሪያ ላንብበው። ከቁጥር 20 ጀምሮ ከቁጥር እነ ጴጥሮስ የደረሰባቸው ችግር በዛን ጊዜ ወንጌልን በመስበክ እንደነበረ አምጥተውም በሸንጎ አቆማቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌም በትምህርታችሁ ሞልታችኋል። የዚህን ሰው ደግሞ በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቋቸው። ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። ኢየሱስ ያድናል። በዚህ ስም እንዳትሰብኩ፣ በዚህ ስም እንዳትናገሩ፣ በዚህ ስም እንዳትገስጹ፣ ቅድስናን እንዳትሉ፣ ንስሐ ግቡ እንዳትሉ፣ ተመለሱ እንዳትሉ አላልንም ወይ?
ደቀ መዛሙርቶቹ እሺ ብለው አመሳስለው ተመሳስለው ሊወጡ እውነትን ሊደብቁ አልፈለጉም። የተቀበሉት እውነት ትክክለኛ ስለሆነ፣ የተቀበሉት ሕይወት ሕያው ስለሆነ ኢየሱስ ያድናል። ስለዚህ ምን አሉ? ጴጥሮስና ሐዋርያቱን መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። እናንተ በእንጨት ላይ ሰቀላችሁት የገደላችሁትም ኢየሱስ የአባቶቻችን አምላክ አስነሳው። ይህንንም እግዚአብሔር ለእስራኤል ንስሐን የኃጢአትም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው አሉ። ለእግዚአብሔር ልንታዘዝ እንጂ ለሰዎች ልንታዘዝና ልንገዛ አይደለም አሉ። ወገኔ ክብር ለኢየሱስ ይሁን። መጽሐፈ ኢዮብ ምዕራፍ 24 ቁጥር 1 ላይ በጣም የሚገርመኝ ቃል አለ። ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወሩም። ሁሉን ከሚችል አምላክ ዘንድ ዘመናት ዓመታቶች አልተሰወሩም። ስለዚህ እርሱን የሚያውቁ ለምን ወራቱን አያዩም? ለምን ወራቶቹን አታዩትም? እንደ እግዚአብሔር ቃል ለምን አትመዝኑትም? በመንፈስ ቅዱስ መመላለስ ለምን አይሆንላችሁም? ያ ቢሆን በጥንቃቄ መሄድ፣ ከትናንት ይልቅ ዛሬ መዳናችሁ ወደ እናንተ እንደደረሰ አውቃችሁ በመንፈስ መጨመር፣ በስጋን ሐሳብ መቀነስና ማጥፋት ኢየሱስ ያድናል። ስለዚህ ወገኖቼ እግዚአብሔር መንፈስ በአንዳች በተቃዋሚዎች መፍራት እንደሌለባችሁ፣ ከዛም ሲቀጥል በጽድቅ እግዚአብሔርን የምትጠብቁ ሰዎች እግዚአብሔር እንደ ቃሉ ለእናንተ በደረቀባችሁ ነገር ላይ፣ አልችልም ባላችሁት ነገር ላይ የእግዚአብሔር እጅ እንደሚገለጥ የጌታ መንፈስ ይናገራል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። መንፈስ ቅዱስ ዛሬ የሚለን ይሄን ነው። ወገኖቼ በምድር ላይ እንኳን ሰዎች አላስፈላጊን ምግብ በበሉበት ሰዓት ሰውነታቸው እየጨመረ ወደ አላስፈላጊ በሽታ ነው ወደ ሞትም ጭምር የሚያመጣ። ግን ሰዎች የተመጣጠነን ለሰውነታቸው ለስጋቸው የሚሆነውን ነገር በሽታ የሌለውን ነገር ይመገባሉ። ልክ እንደዛው ወገኖቼ poison ያልሆነ ልዩ የሆነ ሁል ጊዜ እውነት የሆነ የእግዚአብሔር ቃል ሕያው የሆነ የእግዚአብሔር ቃል አለ። ስለዚህ ይሄ ሕያው የሆነውን የእግዚአብሔር ቃል ልትመገቡ፣ ልትይዙ፣ ልትወጡበት፣ ልትገቡ መንፈስ ቅዱስ ይናገራል። ለምን? እግዚአብሔር እንደ ቃሉ ስለሆነ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እግዚአብሔር አባቴ ሆይ በጌታ በኢየሱስ ክርስቶስም መንፈስ ቅዱስ ዛሬ ስለተናገርከን በእኛ በደረቁ ነገሮች ላይ አንተ ራስህ ትንፋሽን የምታስገባ ሕያው የምታደርግ አምላክ ነህና በመጣልን ትንቢታዊ ቃል እጅግ አድርገን እናመሰግንሃለን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የመጣው ቃል የእህቶቼን የወንድሞቼን የሕዝብህን ነገር ስለሚፈውስ ክብር ላንተ እሰጣለሁ። በኢየሱስ ክርስቶስም በቃል ውስጥ መጽናናት አለ። በቃል ውስጥ ፈውስ አለ። በቃል ውስጥ ድል አለ። በቃል ውስጥ እግዚአብሔር ሆይ በኢየሱስ ክርስቶስም ብርሃን አለ። በቃል ውስጥ ሰላም አለ። በቃል ውስጥ ረፍት አለና በየአንዳንዳቸው ህይወት ላይ እጅ ስለምትገለጥ አከብርሃለሁ። የጨለማ ስራ፣ የክፉ ስራ፣ የአጋንንት ስራ በስም ስልጣን የተገለበጠ ይሁን። መንፈስ ቅዱስ ስላገለገልከን ተመስገን። በበሽታ ያሉ በኢየሱስ ስም ይፈወሱ። ጥያቄ ላለባቸው ሁሉ አንተ መልስ ስለሆንክ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ አከብርሃለሁ። እንደ ፍቃድ እንደፈለከው ስለምታደርግ ጌታ ሆይ ተመስገን። ሃሌሉያ። በኢየሱስ ክርስቶስ ስም አሜን። በዚህ አጋጣሚ ወገኖቼ እነግራችኋለሁ፣ ዛሬ የመዳን ቀን ዛሬ ነው። ከዛሬም አሁን ነው። እግዚአብሔር ቃል እንደሚናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ አሮጌው ነገር እንግዲህ አልፏል እንደሚለው ዛሬ ወገኖቼ ይህንን ድንቅ የሆነውን ንጉስ፣ ይሄ ልዩ የሆነውን ንጹህ የሆነውን ንጉስ የምታዩት ነገር ትክክለኛ የሆነውን የክርስቶስን ሕይወት እንዳያስጠላችሁ ዛሬ ሕይወት ማለት ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከስጋና ከወንድ ፍቃድ አልተወለዱም፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ወገኖቼ ዛሬ በክርስቶስ ኢየሱስ ማመን ሊሆንላችሁ ይገባል። የእግዚአብሔር መንግስት እንደቀረበች በሚታየው በምድር ላይ በነገስታት በተለያየ ቦታ ያለው ወከባውን ታያላችሁ። ለዚህ ነው ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወሩም፣ እርሱን የሚያውቁ ለምን ወራቱን አያዩም? ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስ እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ክብር ለኢየሱስ ይሁን።
የዮሐንስ ወንጌል ምዕራፍ 3 ላይ ሲናገር በጣም የሚገርም ቃል አለ። ምዕራፍ 3 ቁጥር 17 እና 18 ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ወገኖቼ ልታምኑ የተገባው አምላክ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ሕይወት ማየት የሚቻለው፣ ነገር መቀጠል የሚቻለው ይህንን ድንቅ የሆነውን ንጉሥ ስታነግሱ ብቻ ነው። የዮሐንስ ወንጌል ምዕራፍ 14 ላይ ሲናገር፣ ክብር ለኢየሱስ ይሁን፣ ኢየሱስ ያድናል። ምዕራፍ 14 ቁጥር 6 ላይ ኢየሱስ እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ከኢየሱስ ክርስቶስ ውጭ ገብርኤል አያመጣም፣ ሚካኤል አያመጣም፣ ማንም የሚያመጣ የለም። ለምን? ስለ እናንተ በመስቀል ላይ ራሱን የሰጠ፣ ራሱን የሰዋ ጌታ ኢየሱስ ክርስቶስ ብቻ ስለሆነ፣ ስለዚህ ማንም የተጠማ ቢኖር ወደ እኔ ይምጣ ያለው ጌታ ኢየሱስ ክርስቶስ ነው። ይህንን ጌታ በእውነት ባለቀ ሰዓት መከተል እፈልጋለሁ፣ ማመን እፈልጋለሁ የምትል ነፍስ ካለች የመዳን ቀን ዛሬ ከዛሬም አሁን ነው። ወንጌል የምንሰብከው ለዚህና ለዚህ ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህንን ወንጌል ወገኖቼ refuse እንዳታደርጉት። ይህንን ወንጌል የመሰከሩልኝ ሰዎች እግዚአብሔር ዘመናቸውን ይባርክ። እንዳምነው ደግሞ የውስጥ የልቦናዬን ዓይን የከፈተው እግዚአብሔር የተባረከ ይሁን። ባለቀበት ዘመን ወገኖቼ ይህንን ንጉሥ አንግሱት በህይወታችሁ። ስለዚህ please ይህንን ጌታ መከተል እፈልጋለሁ የምትሉ ካላችሁ አንድ ቁጥር አሳዩኝ፣ እጠብቃችኋለሁ። አንድ ቁጥር። ኢየሱስ ያድናል። ክብር ለኢየሱስ ይሁን። በተቃዋሚዎች እንዳትደነግጡ። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ይሰድቡት ነበረ፣ ያንጓጥጡት ነበረ። የተመረጡ የልጁን መልክ እንዲመስሉ ተወስኖባቸዋል ተብሏል። የተወሰነብን ህይወት በእኛ ሊሆን ግድ ነው። መሰደብ ግድ ነው። መገፋት የግድ ነው። የፈለገ ነገር ስም ማጥፋት የግድ ነው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ምን አለ ጳውሎስ? ልሰዋ ጊዜው ደርሷል አለ። ወንጌል እስከ ሞት ድረስ ነው። ወንጌል እስከ ሞት እስከ መሰዋት ድረስ ነው። እንዲህ ያለ ታላቅ ወንጌል ነው የተቀበልነው ወገኖቼ። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። ኑ ወደዚህ ወደ ጌታ ወደዚህ ንጉሥ ኑ ወገኖቼ። ኢየሱስ ያድናል። ፍቅር የሆነ አባት ነው። ያለ ልጁ ክርስቶስ ኢየሱስ መዳን አይቻልም፣ መግባት አይቻልም፣ ማምለጥ አይቻልም። ኢየሱስ ያድናል። አብረን ይሄን ጸሎት እንጸልያለን። የምትወስኑ ሰዎች፣ ይሄን ቪዲዮም አይታችሁ ልትወስኑ የምትፈልጉ ሰዎች ካላችሁ ወገኖቼ ይህንን ጸሎት እኔ ጸልዬ አቆማለሁ። ይሄንን ከእግዚአብሔር ጋር በመስማማት የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ ይህን ጊዜ ስለሰጠህን ተመስገን። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ እንደተነሳ፣ ዳግምም እንደሚመጣ አምናለሁኝ። አንተ የህይወቴ ጌታ ነህ። ልጅ ክርስቶስ ኢየሱስ የህይወቴ ጌታ አድርጌዋለሁ። በአፌ እመሰክራለሁ። ዓለምና ሰይጣንን እክዳለሁ፣ ራሴንም እክዳለሁ፣ ለአንተ እሰጣለሁ። ልጅህ አድርገኝ፣ በህይወት መዝገብ ላይ ጻፈኝ፣ መተላለፌን በልጅ በኢየሱስ ደም እጠብ። ወገኖቼ በእግዚአብሔር ፊት ይህንን በማለታችሁ ዛሬ የእግዚአብሔር ቤተሰብነትን ታገኛላችሁ። ቀልድ አይደለም። ህይወት ቀልድ አይደለም። ህይወት ዋዛ አይደለም። የተከፈለላችሁ ውድ ዋጋ ነው። ዛሬም የሚጠራችሁ መንፈስ ቅዱስ ነው። ዛሬም ኑ የሚላችሁ፣ ሃሌሉያ፣ ኑ ወደ ጌታ። ኢየሱስ ክርስቶስ ጌታ ነው። እውነት ነው። ክብር ለኢየሱስ ይሁን። ስለዚህ እንደ እግዚአብሔር ያለ ማንም የለም። ዘመናችሁ ይባረክ። ወገባችሁን የእምነታችሁን ልክ ኢየሱስ ክርስቶስን እያያችሁ ሩጫችሁን እንድትሮጡ፣ ማንም ሩጫችሁን ሊገታ የሚመጣውን chance እንዳትሰጡ ወገኖቼ፣ አደገኛ ሰዓት ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ዛሬ እኔ በማለዳ ሮጥ ነበረ። ምንድነው? አላስፈላጊ የሆኑትን ነገሮች በሩጫ አወጣለሁ። Okay, good boy. ሮጣለሁኝ። አላስፈላጊ ነገሮችን በሚያስፈልገው መልኩ አስወግዳለሁ። ክብር ለኢየሱስ። ለዚህ ነው no, no, ቤንዚዬ, no, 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 just ሮጥ መሮጥ መሮጥ፣ ሃሌሉያ። ለዚህ ነው መሮጥ የሚያስፈልገው በወንጌል። ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ እውነተኛ አምላክ ነው፣ ኢየሱስ ክርስቶስ ፍጹም ንጉሥ ነው እያላችሁ በወንጌል ልትሮጡ ይገባችኋል። ኢየሱስ ክርስቶስ ጌታ ነው። ዘመናችሁን እግዚአብሔር ይባርክ። ተባረኩ። በክርስቶስ ኢየሱስ ደም ተሸፈኑ። ይህንን ወንጌል የሚያስቆም አንድ ኃይል እንደሌለ ልታውቁ ልናሳውቅም ይገባል። ክብር ለመንፈስ ቅዱስ ይሁን። እንደተናገረው ዛሬ ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 5 ላይ ትንቢታዊ መልእክታችሁ ነው። ኢየሱስ ያድናል። Okay, I will buy, no problem። እሺ እገዛልሃለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። Yes, okay, I will buy it, okay። ቤንጃሚን ያየውን ነገር ሁሉ ይገዛልኝ ነው የሚለው። ወዬ እሺ፣ okay። ኢየሱስ ያድናል። ዘመናችሁ ይባረክ። ወዳችኋለሁ። በርቱ፣ ጽኑ። እሺ ቤንጂ፣ okay, I will buy, okay። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። እንደነገርኳችሁ ትንሽም busy ስለሆንኩ ነው ቶሎ ቶሎ ያልመጣሁት። በእግዚአብሔር ቃል ራሳችሁን አሳድጉ። የእግዚአብሔርን ቃል ፈልጉ። በእውነቴን ነው የምላችሁ፣ ሕዝቤ እውቀትን ከማየት የተነሳ ጠፍቷል ይላል። ለእግዚአብሔር ቃል ጊዜን ስጡ። በእውነቴን ነው የምላችሁ፣ አላስፈላጊ ነገር ከማውራት የእግዚአብሔርን ቃል ስትፈልጉት እግዚአብሔር እንደ ቃሉ ነው፣ በመንፈሱ ይመጣል ወደ እናንተ፣ ነገርን አዲስ ያደርጋል፣ ይቀይራል። ክብር ለኢየሱስ ይሁን። የዘላለም ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ለተጨነቀች ነፍስ ጨለማ አይሆንም ተብሎ እንደተጻፈ ዛሬ ጨለማ፣ ዛሬ ማንኛው አላስፈላጊ ነገር ከእህት ከወንድሞች፣ ከህዝብ ላይ፣ ከቤተ ክርስቲያን፣ ከአገልጋይ፣ ከመሪዎች ላይ በኢየሱስ ስም የተራገፈ ይሁን፣ የተጠረገ ይሁን። የዘላለም ቅዱስ እግዚአብሔር ሆይ፣ የማስተዋል መንፈስ፣ የጥበብ መንፈስ፣ አንተን የመፈለግ መንፈስ፣ አቤቱ እግዚአብሔር፣ እግዚአብሔርን የምትፈልግ ልብ የታደለች ናት ተብሎ እንደተጻፈ አንተን መፈለግ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የሰራዊት ጌታ እግዚአብሔር፣ ስለ ቃል ስላገለገልከን፣ ስለመከርከን፣ ስለገሰጽከን እጅግ አድርገን እናከብረሃለን። ቀሪውን ጊዜ ሁሉ ተረከብ። እህት ወንድሞቼን በደም ሸፈንኩ። መከናወን ይሁንላችሁ በኢየሱስ ስም አሜን። ዘመናችሁ ይባረክ። ብሩካን ናችሁ። ሰዓትም ሄዷል። ያው አሁን ቤንጃሚን ወደ ትምህርት ቤት ይዤ ልሄድ ነው። ወደ ትምህርት ቤት ሲሄድ ደግሞ ሮጣለሁኝ። ኢየሱስ ያድናል። በስጋ መቀነስ በመንፈስ መጨመር ነው የሚሆንልን። ስለዚህ ልባችሁ እንዳይርድ በ inbox ጸሎት የምትፈልጉ፣ ጥያቄ ያላችሁ ሰዎች በ inbox ጻፉልኝ። ኢየሱስ ክርስቶስ ለዘላለም ያድናል። ስለ ጸጉርም የጠየቃችሁ ሰዎች፣ እየገዛችሁ ያላችሁ፣ ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የ YouTube channel subscribe አድርጉ። ወንጌልን በተለያየ በኩል ማድረስ የምንችልበት ሁኔታ። ስለዚህ ይሄንን የእውነት ወንጌል ተያይዘን እንሰራለን። ማንም አያስቆመንም። ለምን ቢባል ሴጣን የመጨረሻው ሰዓት እንደደረሰ አውቆ በቁጣ ተነስቷል። በቁጣ ቢነሳ ደግሞ እኛ እነሱ ጋር ካለው ይልቅ፣ ያ ከክፉ መንፈስ ይልቅ ከእናንተ ጋርና ከኔ ጋር ያለው ጀግናው የእግዚአብሔር መንፈስ ምን ይላል? ይበልጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር አስደናቂ ነገር በህይወታችሁ ያደርጋል። እግዚአብሔር የተናገረው ትንቢታዊ ቃል አካል ለብሶ ሕያው ሆኖ ይመጣል። ኢየሱስ ክርስቶስ ጌታ ነው። ተባረኩ። በሚቀጥለው እንደ እግዚአብሔር ሀሳብ ነገ ከነገ ወዲያ ወይም ደግሞ Monday የምንገናኝበት ጊዜ ይኖራል። አብረን የእግዚአብሔርን ቃል እንማማራለን፣ እንጸልያለን። ልዩ የሆነ የእግዚአብሔር ትምህርት ደግሞ ጊዜ ይኖረናል። ማንም የተቀበልነው ከሰው አይደለም፣ የተቀበልነው ከሰማይ አምላክ ስለሆነ እንደ እግዚአብሔር ቃል እንሮጣለን። የሚያስቆማችሁ የለም። የአንቺ ነገር አልጠፋም፣ አልሞተም፣ አለ በህይወት። አሁን እግዚአብሔር መንፈሱን ያስገባል፣ ሕያው ሆኖ ይነሳል። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ሰላም ዋኑ። ሻሎም።